አለን ኢትዮጵያ የተሰኘው በጎ አድራጎት ማዕከል አዲስ ዓመትን ምክንያት በማድረግ በሐዋሳ ከተማ ከሚገኙ ከ500 በላይ አረጋውያንና አቅመ ደካሞች እንዲሁም የጎዳና ተዳዳሪዎችን በሐዋሳ ወጣቶች ማዕከል የምሳ ግብዣ አድርገውላቸዋል።
እና የከፍተኛና ሁለተኛ ደረጃ ተማሪዎች አዲሱን ዓመት ምክንያት በማድረግ ከ500 በላይ ለሚሆኑ አረጋውያንና አቅመ ደካሞችን እንዲሁም የጎዳና ተዳዳሪዎችን ምሳ አብልተዋል። ወጣቶቹ አለን ኢትዮጵያ የሚል ማዕከል በማቋቋም በ2011 ዓ.ም 12 ህጻናትን ሙሉ የትምህርት ወጪ በመሸፈን እንደሚያስተምሩም ገልጸዋል። ከፍ ያለው አምዴ ዝርዝር አለው።
በዓላት ሲመጡ የሁሉም የሀገራችን የህብረተሰብ ክፍሎች እንደ ሃይማኖታቸው፣ እንደ ማህበረሰብ መስተጋብርና እንደ ኢኮኖሚ አቅማቸው በዓላትን ሞቅ ደመቅ አድርገው ያከብራሉ። ታዲያ በዓል ሲመጣ እንደ ሌሎች የህብረተሰብ ክፍሎች የበዓሉ ድግስ ተካፋይ መሆን የማይችሉ አረጋውያን፣ አቅመ ደካሞችና የጎዳና ተዳዳሪዎች እንደሚገኙ ይታወቃል። እነዚህን የህብረተሰብ ክፍሎች ለመደገፍ፣ ለመርዳትና የአዲስ ዓመትን በዓልን ደስ ብሏቸው እንዲውሉ በርካታ የሐዋሳ ከተማ ወጣቶች በመደራጀት በጎ አድራጎት ተግባር ላይ እየተሳተፉ ይገኛሉ። ከነዚህም ወጣቶች መካከል በዩኒቨርሲቲ ተማሪዎችና በሁለተኛ ደረጃ ትምህርት ቤት ተማሪዎች የተቋቋመው አለን ኢትዮጵያ የተሰኘው በጎ አድራጎት ማዕከል አዲስ ዓመትን ምክንያት በማድረግ በሐዋሳ ከተማ ከሚገኙ ከ500 በላይ አረጋውያንና አቅመ ደካሞች እንዲሁም የጎዳና ተዳዳሪዎችን በሐዋሳ ወጣቶች ማዕከል የምሳ ግብዣ አድርገውላቸዋል። አቅመ ደካሞችን ከመመገብ ባሻገር ሌሎች ተግባራትም እንደሚያከናውኑ የማዕከሉ ዳይሬክተር ወጣት ተስፋ ማርያም ገብሬ ተናግሯል።
ምንድነው አሁን ከዚህ በኋላ የምናደርገው? 12 ተማሪዎች ይዘናል። አሁን ድጋፍ የምናደርግላቸው በእኛ ጋር በቋሚ ትምህርታቸውን እንዳይቋረጥ እኛ ክትትል እያደረግን የትምህርት ቁሳቁሶችን ያሉን ነገር ከቤተሰብ ጋር እየተማከርን፣ ወላጅ አልባዎቹም አሉ፣ ከእነሱ ጋር እየተማርን እነሱን የማብቃት ስራ ነው።
ማዕከሉ የጀመራቸው በጎ አድራጎት ተግባራት በመላው ሀገሪቱ ተጠናክሮ የሚቀጥልበት ስራ እየተሰራ እንዳለና የተለያዩ ተቋማት ድጋፍ እንደሚያስፈልገውም የማዕከሉ ዳይሬክተር ጨምረው ገልጿል።
በሁለት ዩኒቨርሲቲዎች ነው ያለው፣ ቡሌ ሆራ ዩኒቨርሲቲና በሚቀጥለው ወር ከእግዚአብሔር ጋር ሐዋሳ ዩኒቨርሲቲ ፍቃድ ይወስዳል። ቡሌ ሆራ ዩኒቨርሲቲ ስራውን እየሰራ ነው ያለው። 42 ዩኒቨርሲቲ አለ ኢትዮጵያ ውስጥ። 42ቱም ዩኒቨርሲቲ እንገባለን ያለው። በ42ቱም ዩኒቨርሲቲዎች ለከተሞች ችግር ፈቺ እንዲሆኑ ነው የምንፈልገው። እንደዚህ አይነት ዓላማ ሰንገን የተነሳ ነው።
ወጣቶቹ እየተሳተፉበት ያለው የበጎ አድራጎት ተግባር የሚደነቅና የሚያስመሰግን መሆኑን የገለጹት የሐዋሳ ከተማ ሰራተኛና ማህበራዊ ጉዳዮች ጽሕፈት ቤት ኃላፊ አቶ ማርቆስ ጋሜ በቀጣይም እንደዚህ አይነት በጎ አድራጎት ተግባራት እንዲበራከቱ ድጋፍ እንደሚያደርጉም ገልጸዋል።
ትንሽ ጊዜ ውስጥ እነዚህን ወገኖች ማንም የማያስታውሳቸውን በተለይ በጎዳና ላይ የሚኖሩትንም አረጋውያንም ጭምር በልመና የሚተዳደሩትንም በተለይ የዚህ በዓል ታዳሚ ሆነው እነሱም በዓሉን በጋራ እንዲያከብሩ ከፍተኛ አስተዋጽኦ አድርገዋል። ለዚህ እኔ በተለይ ወጣቶችን እነዚህ የከተማን ህብረተሰብ በማስተባበር የሰሩት ስራ በጣም ትልቅ ስራ ነው። በተለይ እነዚህ ወጣቶች ዛሬ የጀመሩት ጅምር ወደፊት ደግሞ በዘላቂነት እንዲቀጥል እኛም የበኩላችን ድጋፍ እናደርጋለን።
የማዕከሉ አባላት ለአረጋውያንና አቅመ ደካሞች ለተደረገው የምሳ ግብዣ የሐዋሳ ነዋሪዎች ላደረጉት ድጋፍ ምስጋናቸውን አቅርበዋል።
ተመልካቾች፣ የበዓል ዜናዎቻችን እንደቀጠሉ ናቸው። የአዲሱን ዓመት ምክንያት በማድረግ